ሚስጢራዊ የሩሲያ ኦፕሬሽን፣ ኢትዮጵያን ነፃ የማውጣት ዘመቻ። ኢትዮጵያ ከትግራይ ጦርነት በኋላ የምዕራባውያን ካቴና እየጠበቀባት መጥቷል። አላባራ ባለው የእርስ በርስ ጦርነት ምክንያት የሚወድመውን ኢኮኖሚ ለመጠገን ስትል ኢትዮጵያ አሁንም ከምዕራባውያን ጉያ ስርስር እያለች ነው። የእርስ በርስ ጦርነት እያደረጉ ከምዕራባውያን ዘንድ የኢኮኖሚ ዓለም ሌላ ድጋፍ መጠየቅ በራስ ላይ ተናዳፊ እባብ የመጠምጠም ያክል አደገኛ እንደሆነ የዓለምን ፖለቲካ በቀላሉ የሚያውቅ ሰው ይረዳዋል። አንድ ሀገር ወደ ጦርነት ስትገባ በሌሎች ባርነት ውስጥ ለመግባት ራሷን እንዳዘጋጀች ይቆጠራል። ኢትዮጵያ ባለፉት ዓመታትና አሁንም እያደረገች ባለው ጦርነት ምክንያት ራሷን በምዕራባውያን መዳፍ ውስጥ እየከተተች መጥታለች። ሩሲያ ኢትዮጵያን ከምዕራባውያን መዳፍ ፈልቅቃ ለማውጣት ለረጅም ጊዜ ምስጢራዊ እንቅስቃሴ እያደረገች እንደምትገኝ ከሰሞኑ The African Report የተሰኘ ጋዜጣ አስነብቧል። ቪዲዮን like በማድረግ አብራችሁን ቆዩ። ኢትዮጵያ ባለፉት ዓመታት ባካሄዳቸው ዛሬም በአማራ ክልልና በኦሮሚያ ክልል በቀጠሉ ጦርነት ምክንያት ራሷን ለጥርነፋ አጋልጣለች። ኢትዮጵያ በጦርነቱ ውድመት ደርሶባታል። በጦርነቱ ግፍና ወንጀል ተሰርቶባታል። አሁንም ቀጥሏል። ሁለቱንም ምዕራባውያን በሚገባ መዝግበዋል። የኢኮኖሚ ችግራችንን እንድንፈታ ገንዘብ ያሳዩናል። ከዚያም ቅድመ ሁኔታ ይቀጥላል። አሁን በኢኮኖሚ መጥተዋል። ቀጣይ ደግሞ በጦርነት በተሰሩ ወንጀሎች ይመጣሉ። ኢኮኖሚውን ለማንሳት የምዕራባውያን አበዳሪ ተቋማት እጃቸውን መፍታት አለባቸው። እነርሱ ብድር ካልሰጡና ከዚህ ቀደም የሰጡትን ብድር ካላራዘሙ ነገሮች ሊመሰቃቀሉ ይችላሉ። የእነርሱን ብድር ለማግኘት ደግሞ በከፈቱት ቦይ መፍሰስ ግድ ይላል። በእነርሱ የወጥመድ ካቴና ውስጥ ሳይገቡ ብድር ማግኘት የማይታሰብ ስለመሆኑ ከሰሞኑ ኢትዮጵያ ውስጥ የሆነውን ማየት ይቻላል። አይኤምኤፍ ኢትዮጵያ ብድር ከፈለገች በሚል ከዚህ ቀደም የሚከተሉትን መስፈርቶች አቅርቦ አስፈጽሟል። መንግስት ብዙ ቅድመ ሁኔታ ተቀብሎ ፈጽሟል። ይህም ምዕራባውያን በኢትዮጵያ ላይ ካቴናቸውን በደንብ እያጠበቁ ስለመሆኑ ማረጋገጫ ነው። አይኤምኤፍ የነዳጅ ድጎማ መነሳት አለበት ብሎ ነበር። መንግስት ድጎማውን አነሳ። የንብረት ግብር መጀመር አለበት ሲል መንግስትን ጠየቀ። መንግስት ከአንድ ዓመት ገደማ በፊት ማሻሻያ አድርጎ አስጀምሯል። የመንግስት ተቋማት ወደ ግል ይዙሩ አለ። መንግስትም ይህንን ተቀብሎ በከፊል አዞረ። የኢትዮ ቴሌ ድርሻን ለገበያ አቀረበ። አየር መንገዱንም ለሀገር ውስጥ የተወሰነ አክሲዮን እንደሚሸጥ ከዚህ ቀደም መነገሩ ይታወቃል። መንግስት ይህን ሁሉ ጥያቄ ተቀብሏል። አሁን ላይ ያልተቀበለው የብርን የመግዛት አቅም አዳክም የሚለውን ነው። ይህን ለማድረግ ባለመፍቀዱ ይመስላል ከሰሞኑ የአይኤምኤፍ ሰዎች አዲስ አበባ ሰንብተው ያለ ስምምነት የሄዱት። የብር መጠን ካልጋሸበ እነዚህ ተቋማት አዲስ ብድርና ድጋፍ ላይሰጡና የብድር ማራዘሚያ ጊዜውንም ላይገፉት ይችላሉ። ከዚህም ባሻገር አማራጭ ተጠቅመው ቅርቃር ውስጥ በመክተት የብርን ዋጋ እንዲጋሽብ አስገድደው ሊያስፈርሙ ይችላሉ። በማያባራ የሀገር ውስጥ ጦርነት መዝለቅ ለእንደዚህ አይነት እስረኛነት እንደሚዳርግ አስቀድሞ የሚታወቅ ጉዳይ ነው። ይህ ባለበት ሁኔታ ነው The African Report የተሰኘው ጋዜጣ ሩሲያ ኢትዮጵያን ከዚህ ቅርቃር ውስጥ ለማስወጣት እንቅስቃሴ እያደረገች መሆኑን ያረጋገጠው። ሩሲያ ኢትዮጵያን ከምዕራባውያን ተጽዕኖ ለማላቀቅ በአፍሪካ ቀንድ ሰፊ ስራዎችን እየሰራች እንደምትገኝም ይህ ጋዜጣ አስነብቧል። ኢትዮጵያ ብሪክስ እንድትቀላቀል ያደረገችው ሩሲያ ስለመሆኑም የወጣው መረጃ ያረጋገጠው። ኢትዮጵያ ብሪክስ እንድትቀላቀል ሩሲያ ከፍተኛ ትግልን አድርጋለች። ይህን ያደረገችው ከምዕራባውያን ተጽዕኖ ለማስወጣትና በጦርነት የተጎሳቆለውን ኢኮኖሚ መልሳ እንድታነሳ ለማድረግ ነው። ኢትዮጵያ ኢኮኖሚውን ለማንሳት በግልጽም ወደ ፊቷን ወደ ሩሲያ ለማዞር እየተንቀሳቀሰች መሆኑን ይኸው ዘገባ ይገልጻል። ከሩሲያ ጋር ብቻ ሳይሆን ከሁሉም የብሪክስ ሀገራት ጋር ለመስራትም እየተንቀሳቀሰች ነው ተብሏል። በእርግጥ ኢትዮጵያ አሁን በራሷ ጥቅም ቢሆን እየተባበረች ነው ለማለት አያስደፍርም። ምክንያቱም አሁንም አውዳሚ በሆነ ጦርነት ውስጥ ቀጥላለችና። አንዳንዶች ሩሲያ ከሰሞኑ ወደ ኤርትራ ቀይ ባህር እያንዣበበች መሆኗን የዚህ እንቅስቃሴ አካል አንዱ አድርጎ አይተውታል። ሩሲያና ኢትዮጵያ ግንኙነት ከጀመሩ ረጅም ጊዜን አሳልፈዋል። ኢትዮጵያ ከአሜሪካ ጋር ግንኙነት ከመጀመሯ ከብዙ ዓመቷ በፊት ከሩሲያ ጋር ከፍተኛ ዲፕሎማሲያዊ ግንኙነቶች ታደርግ ነበር። አሁንም ሩሲያ ዳግም ኢትዮጵያን እየፈለገችና እንደሆነና ወደ ራሷ ለመመለስም ከፍተኛ ስራ እየሰራች ስለመሆኑ ትልቅ እድል ሆኖ ይታያል። ሩሲያ ከኢትዮጵያ ጋር ወዳጅነት ለመመስረት ወዳጅነት ማሳየት የጀመረችው በ18ኛ ክፍለ ዘመን መባቻ አካባቢ ነበር። ከዚያ ቀደም ብሎ የሁለቱ ሀገራት ክርስቲያን ምዕመናን ኢየሩሳሌም መንፈሳዊ ጉዞ በሚሄዱበት ጊዜ ይገናኙ ስለነበረ አንዳቸው ስለ አንዳቸው መረጃውና እውቀቱ በተወሰነም ደረጃ ቢሆን ነበራቸው። ከ350 ዓመት በፊት ኢትዮጵያ የኦቶማን ቱርኮች መስፋፋትን ለመግታት እንድትችል ሩሲያ ድጋፍ ስለማድረግ መልእክት ተለዋውጣ ነበር። ከ1829 ጀምራ ሩሲያ የኢትዮጵያን ግዕዝ ቋንቋ በዩኒቨርሲቲዎች ታስተምር እንደነበር የታሪክ ማስረጃዎች ያረጋግጣሉ። ኢትዮጵያ ለመጀመሪያ ጊዜ ዲፕሎማቲክ ልዑክ ወደ ሩሲያ የላከችው በ1895 ዓ.ም በአጼ ምኒልክ አማካኝነት ነው። መጀመሪያ የሩሲያን ምድር የረገጡት ኢትዮጵያዊ ዲፕሎማት ደግሞ ፊታውራሪ ዳምጦ ተፈራ ይባላሉ። በወቅቱ ኢትዮጵያ በውጫሌ ውል ዙሪያ ከጣሊያን ጋር ውዝግብ የነበረች ሲሆን ሩሲያ ኢትዮጵያን በውጭ ጉዳዩ ሚኒስቴር በኩል ኢትዮጵያን እንደ ሉዓላዊ ሀገር እንደምትቆጥርም ተናግራ ነበር። ግንኙነቷም በዛው መንገድ እንደሆነ ጠቅሳ ጣሊያንን እንደማታውቃት አስታውቃ ነበር። በፊት አውራሪ ዳምጦ ከተመራው ልዑክ በኋላ የሩሲያ መንግስት በጊዜው የጣሊያን ወረራ ስጋት ለነበረባት ኢትዮጵያ የመሳሪያ ሽያጭ አድርጋ ነበር።
ምንም እንኳን መሳሪያው በታቀደለት ጊዜ ለአድዋ ጦርነት ባይደርስም ከመሳሪያ ሽያጭ በተጨማሪ ሩሲያውያን የቀይ መስቀል ማህበር አባላት የጦርነቱን ቁስለኞች ለመርዳት በጦርነቱ ማግስት ኢትዮጵያ ተገኝተዋል። ይህ የሩሲያ የሕክምና ቡድን በአድዋ ከቆሰሉ ወታደሮች በተጨማሪ በጠቅላላው ከ30 ሺህ በላይ ለሚሆኑ ሰዎች በአዲስ አበባና በሐረር የሕክምና እርዳታ ማድረጉን ታሪክ ይመሰክራል። ከዚህም በተጨማሪ ሩሲያውያን ሐኪሞች ታማኝ የአጼ ምኒልክ የግል ሐኪም ሆኖ እስከ መመረጥም ደርሰው ነበር። ኢትዮጵያ ውስጥ በማዕድን ፍለጋ እንዲሰማሩ አጼ ምኒልክ በዘመናቸው እምነት የጣሉባቸውና ፍቃድ የሰጡም ለሩሲያዎቹ ነበር። የሩሲያ የማዕድን ባለሙያዎች በምዕራብ ወለጋ በሜቲና ቤርቤራ ወንዝ አካባቢ የወርቅ ማዕድን ማውጣት ስራ ላይ ተሰማርተውም ነበር። ሩሲያ ከሌሎች የአውሮፓ ሀገራት ጋር ሲነጻጸር በዛን ዘመን በአፍሪካ ምንም አይነት የቅኝ ግዛት ዓላማ አልነበራትም ለማለት ያስደፍራል። በተለይም በኢትዮጵያ ሩሲያ ምንም አይነት የቅኝ ግዛት ፍላጎት ካለማሳየቷን በተጨማሪ እንደ ሌሎች የአውሮፓ ሀገራት ሃይማኖትን ሽፋን ካደረጉ እንቅስቃሴዎችም ተቆጥባ ነበር። ይህም በኢትዮጵያ በኩል ከሌሎች የውጭ መንግስታት ጋር ተለይታ እንድታይ ታማኝነትና ቀረቤታ እንድታተርፍ ረድቷታል። በዚህ የጀመረው የሁለቱ ሀገራት ግንኙነት ዛሬም ሳይቋረጥ ቀጥሏል። አሁን ላይ ኢትዮጵያ በምዕራባውያን መዳፍ ስር እየወደቀች መሆኑ ለሩሲያ ብቻ ሳይሆን ለሁሉም ግልጽ ሆኖ የሚታይ ነው። ሩሲያም ከምዕራባውያን ኢትዮጵያን ነጻ ለማውጣት አሁን ስራ ላይ ስለመሆኗ ነው መረጃዎች የሚያሳዩት። በብሪክስ በኩል ኢትዮጵያን ለባርነት እያመቻቸት የሚገኘው የኢኮኖሚ ችግሯን እንድትቀርፍ እየሰራች ነው። ጦርነት ውስጥ መግባትና መቀጠል አንደኛው ጣጣ ይኸው ነው። የሌሎች ጥገኛ ያደርጋል፣ ኢኮኖሚን ያቀውሳል፣ ሉዓላዊነትን አደጋ ላይ ይጥላል። ኢትዮጵያ ለውጥ ከተደረገ ማግስት ጀምሮ ከምዕራቡም ከምስራቁም ሳትሆን ሁለቱም በአንድ ላይ ለማስኬድ ነበር የፈለገችው። ይሁን እንጂ ጦርነት ውስጥ በመቀጠሏን ራሷን አሳልፋ በመስጠቷ አሁን ላይ ምዕራባውያኑ በሚመቻቸው መልኩ ተጽዕኖ እየፈጠሩባት ይገኛል። ምዕራባውያኑ አሁንም ጦርነቱን መቀጠሉ ባላየ እያዩ ለተጨማሪ ኪሳራ እየጠበቋት እንደሆነ እንደ ማሳያ ማየት ይቻላል። በጦርነት ተጽዕኖ ከማድረግ ይልቅ የብር ዋጋን ቀንሱና ብድር እንስጣችሁ በሚለው ጉዳይ ላይ ትኩረት አድርገዋል። ጦርነቱ ቢቆም ምናልባትም ሀገሪቱም ኢኮኖሚ የማገገም እድል ሰፊ ነበረ። በአማራ ክልል የቀጠለው ጦርነት እንዲቆም ያሳስበናል ከሚል የዘለለ እርምጃ ሲወስዱ አይታዩም። ከአሁኑ ጦርነት ይልቅ ያለፈውን የትግራይ ጦርነት በሚመለከት ላይ ትኩረት ሲያደርጉ ይታያሉ። የአማራ ክልሉ ጦርነት ቢቆምም በተመሳሳይ ትኩረታቸው ያኔ መልሰው በጦርነቱ ለደረሰው ውድመት ተጠያቂነት ይስፈን ይላሉ። ይህም ዓላማውን ባለስልጣናት ተጠያቂ በማድረግ ፍላጎታቸው እንዲፈጸም ማድረግ ነው። አሁን ኢትዮጵያን በኢኮኖሚ ነው እያስገድዷት ያሉት። ቀጣይ ደግሞ በወንጀልና በጦርነት ተጠያቂነት ይመጣሉ። ፍላጎታቸው ካልተፈጸመ ኢትዮጵያ ሰዎች ስማቸው ዓለም አቀፍ የወንጀለኞች ፍርድ መጠራቱ አይቀሬ ጉዳይ ይሆናል። መንግስት በእርስ በርስ ጦርነቱ በቀጠለ ቁጥር በራሱ ላይ ተናዳፊ እባብ እየጠመጠመ የሚባለውም ለዚህ ነው። ሩሲያ ከእንዲህ አይነት ተጽዕኖ ኢትዮጵያ ለማውጣት እንቅስቃሴ ላይ መሆኑ መልካም ጉዳይ ነው። ኢትዮጵያ አሁንም ግን ሁለቱን ጎን ለጎን ለማስኬድ መሞከር የሚቀጥል ከሆነ ከሁለቱም ላትሆን ትችላለች። ከሁለት አለመሆን የሚያመጣውን ጣጣ በምትገልጽ ቀልድ ነገራችንን እናብቃ። ቀልዷን በማህበራዊ ትስስር ገጾች ላይ ስትዘዋወር አግኝተናታል። በጥንት ጊዜ ነው አሉ፣ እንደ አቅም ሁለትም ሶስትም ማግባት በሚቻልበት ጊዜ አንዱ ጎልማሳ ወጣትና እድሜዋ ገፋ ያለችዋን አግብቶ ይኖር ነበር። ሁለቱም ሚስቶች ይወዱት ነበረ። ሁን ያሉትንም የሚሆን ታዛዥ ባል ነበረ። የሚወዱት መንገድ ግን ይለያያል። ወጣቷ እሷን እንዲመስልላት፣ እድሜዋ ገፋ ያለችዋ እሷ እንዲመስላት ነበር ፍላጎታቸው። ሰውየው ጎልማሳ ስለነበረ ጸጉሩ መሸበት ጀመረ። ወጣቷ ሽበቱ ባሏን ያስረጀባት ስለመሰለው ውስጧ ሰላም አጣ። ስለዚህ ማታ ማታ ደረቷ ላይ ገደም እያደረገች ሽበቶችን መንቀል ስራው አደረገችው። አሮጊቷ ደግሞ የባሏን ሽበት ቆንጆና በሳል ሆኖ ስለታያት ሙሉ በሙሉ ነጭ ቢሆንልኝ የሚል ፍላጎት ስለነበራት ጧት ጧት ጸጉሯ ላይ ያለውን ጥቁር ጥቁሩን እየመረጠች መንቀል ስራው አደረገችው። ይህ የሁለቱ ሴቶች ትግል ግን ሰውየውን መጨረሻ ላይ መላጣ አድርጎ ተረፈው። ሁሉንም ለማስደሰት መሞከር ሁሉንም ማስከፋት ነውና። አበቃን። መልካም ጊዜን ተመኘን።